አብራችሁን ቆዩ የተከበራችሁ ተመልካቾች፣ በሀገር ውስጥ መረጃዎች እንጀምራለን። በኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት መርሃ ግብር መቻልና ድሬዳዋ ከተማ አሸነፉ። የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንቱን በትላንትናው ዕለት ሲያስጀምር ነው ሁለቱ ክለቦች ማሸነፍ የቻሉት። በሳምንቱ ተጠባቂ ከነበሩት መርሃ ግብሮች መካከል አንዱ የሆነው የመቻልና ቅዱስ ጊዮርጊስ ጨዋታ በጦሩ አሸናፊነት ተጠናቋል። ፈረሰኞቹ ሁለቴ የመምራት እድላቸውን ሳይጠቀሙበትም ቀርቷል። አማኑኤል ኤርቦ በሁለተኛው ደቂቃ ቅዱስ ጊዮርጊሶችን መሪ ሲያደርጋቸው ከደቂቃዎች በኋላ ደግሞ ቢኒያም ፍቅሬ መሪነታቸውን ወደ 2 ከፍ አድርጓል። ሆኖም አጋማሹ ከመጠናቀቁ በፊት በምንይሉ ወንድሙ የፍጹም ቅጣት ምት እንዲሁም የበረከት ደስታ የጨዋታ ግቦች ጦሩ ወደ አቻ መምጣት ችሏል። ሁለተኛው የጨዋታ አጋማሽ እንደተጀመረ የፍጹም ቅጣት ምት ለፈረሰኞቹ ሲሰጥ በ49ኛው ደቂቃ ፍጹም ጥላውን አስቆጥሮ ፈረሰኞቹን ድጋሜ መሪ አድርጓል። ሆኖም በዚህ የጨዋታ አጋማሽ ጫናቸውን ያልቀነሱት መቻሎች በ5 ደቂቃ ውስጥ በሽመልስ በቀለና ፍሪምፖንግ ሜንሶ አከታትለው ያስቆጠሯቸው ግቦች ወደ 4-3 አሸናፊነት አምጥቷቸዋል። የገብረ ክርስቶስ ቢራራው መቻል ባለመሸነፍ ጉዞ ሲቀጥል በ20 ነጥብ ፕሪሚየር ሊጉን ይመራል። ቅዱስ ጊዮርጊስ በ11 ነጥብ 9ኛ ደረጃ ላይ ተቀምጧል። በዕለቱ ሌላ ጨዋታ ድሬዳዋ ከተማ ሲዳማ ቡናን 3-1 ረቷል። መሐመድ ኑር ናስር ሁለት ግቦችን እንዲሁም ቻርልስ ሙሴጌ ተጨማሪ ግብ ለድሬዳዋ ከተማ ሲያስቆጥሩ አበባየሁ ሀጂሶ የሲዳማ ቡናን ብቸኛ ግብ ከመረብ አዋህዷል። ብርቱካናማዎቹ ድሬዳዋዎች በ15 ነጥብ ወደ ሁለተኛ ደረጃ ከፍ ሲሉ ሲዳማ ቡናዎች በ13 ነጥብ ስምንተኛ ላይ ሆኗል። ፕሪሚየር ሊጉ ዛሬም በ10ኛ ሳምንቱ ይቀጥላል። ኢትዮጵያ ቡና ከአርባ ምንጭ ከተማ እንደዚሁም ባህር ዳር ከተማ ከኢትዮጵያ ንግድ ባንክ ተጠባቂ መርሃ ግብራቸውን ያከናውናሉ። በባህር ዳር ከተማ የሚገኘው አየር ሜዳ የስፖርት ማዘውተሪያ ቦታ ለአገልግሎት አስቸጋሪ መሆኑን ነዋሪዎቹ ተናገሩ። ሜዳው የተለያዩ የፕላስቲክ ውጤቶችና ቆሻሻ ማጠራቀሚያ እንደሆነም ተገልጿል። የፋሲሎ ክፍለ ከተማ በበኩሉ ሜዳውን አልምቶ መጠቀም ከአቅሙ በላይ መሆኑን ገልጧል። መልሶ ጥበቡ።
በባህር ዳር መሀል ከተማ ላይ የሚገኘውና አየር ሜዳ ተብሎ የሚጠራው በርካቶችን ያፈራው የስፖርት ማዘውተሪያ ቦታ አሁን በምትመለከቱት ሁኔታ ገጽታው ተበላሽቶና ለውድድር ማስተናገድ በማይችልበት ሁኔታ ላይ ይገኛል። ይህ በርካቶችን ያፈራው የማዘውተሪያ ቦታ ከዋናው ብሔራዊ ስቴዲየም በቅርብ ርቀት መገኘቱ ደግሞ የውድድሮችን ጫና ከመቀነስ ባለፈ ተተኪ ስፖርተኞችን ለማፍራትም ትልቅ አስተዋጽኦ የነበረው ነው። ይህ ሜዳ አሁን ባለው ሁኔታ እንዲህ የሚቀጥል ከሆነ ከቀናት ምናልባትም ከወራት በኋላ አገልግሎት መስጠት ሊያቆም እንደሚችል ያነጋገርናቸው የከተማዋ ነዋሪዎች አስተያየታቸውን ሰጥተዋል።
ምንም አይነት ለውጥ የለውም። ይባስ ብሎ መሻሻል ሲገባው፣ ጽዳቱን ጠብቆ ለልጆቹ ለስፖርተኞቹ ምቹ መሆን ሲገባው የባሰ የመጣበት ሁኔታ ነው ያለው። እንደምታዩት ዙሪያውን የንግድ ቦታ ሆኖ እንዲሁም ደግሞ የመጸዳጃና የቆሻሻ ማሰባሰቢያ ሆኖ በከፍተኛ ደረጃ ልጆች ላይ ተጽዕኖ እያሳደረ ይገኛል።
የባህር ዳር ልጅ ሆኖ ወይም የክልሉ ልጆች ሆኖ ይሄን ሜዳ አይቶ እጅግ በጣም የማያዝን ሰው የለም። ይሄ ሜዳ እጅግ እጅግ በጣም ትልልቅ ሰዎችን ያፈራ፣ ትልልቅ ከአትሌትም ደረጃ አልፎ እግር ኳሶች ላይ ውጤት ያመጡ ልጆች እዚህ ተጫውቶ ነው ያደጉ። አሁን ግን እንዲህ ሆኖ በቃ የአገዳ መጣያ፣ የአፈር መጣያ፣ እጅግ በጣም በሚያስጠላ ቆሻሻ መጣያ ሆኖ ተቀምጦ ማየት እጅግ በጣም ያማል ማለት ነው።
ሜዳው በመበላሸቱ ምክንያት የአካባቢው ገጽታ ከመቀየሩ ባሻገር ችግሩ በቀጥታ ያረፈው ደግሞ ሜዳው ላይ በሚሰሩ ስፖርተኞችና አሰልጣኞች ላይ ሆኗል።
አሁን እዚህ ላይ እንደምናየው ህጻኖች ተከፋፍለው ነው የሚጫወቱ። ግን ሜዳው ቢስተካከልና ሙሉ ሜዳ ቢሆን፣ ቆሻሻው ምናምን ቢነሳ እና የተሻለ የሳር እንክብካቤ ቢኖረው ተጫዋቾች የማይጎዱም፣ የተሻለ ፍላጎት ይዘን እንሰራለን።
እዚህ ሜዳ ላይ እኔ አሁን ከ8 ዓመት በላይ አሰርቼበታለሁ። ግን 8 ዓመት ሙሉ ባገኘሁት አጋጣሚ አመለክታለሁ፣ ባገኘሁት አጋጣሚ እጠይቃለሁ። እንደምታየው እዚህ ጋር ሙሉ ባህር ዳር ወጣት እዚህ ጋር ይሰበሰብበታል። ይሄ ሜዳ ቢሰራ ለእኛ ብቻ አይደለም ለሌሎች ልጆችም እንደ መዝናኛ፣ እንደ መዋያ፣ ከሱስ ነፃ መዋያ ይሆናል። ምክንያቱም ሜዳው ቦታው አመቹ ስለሆነ ማለት ነው።
ነዋሪዎቹ ሜዳው በተሻለ ደረጃ ተጠብቆና ተገንብቶ አገልግሎት እንዲሰጥም ጠይቀዋል።
ከስቴዲየሙ ቢያንስ እንኳን በ400 ሜትር ርቀት አካባቢ ነው ያለው አሁን ማለት ነው።
ስለዚህ ይሄን ሜዳ መስራት የከበደው ምንድን ነው? እንደ ወጣት ያለውን ህዝብ እያየው ነው። ወጣቱ መሄጃ ስላጣ፣ ሜዳም ስላሌለ፣ የተለያየ ቦታ መቀመጫም ስላሌለ እዚህ መጥቶ ስፖርት ያያል፣ የሚሮጥ ይሮጣል፣ እግር ኳስ የሚጫወት ህጻናቶች ይጫወታሉ። ይሄን ሜዳ መስራት የከበደው እጅግ በጣም የሚያሳዝነው ነገር ለምንድን ነው?
ለቀጣይም ትኩረት ተሰጥቶ መሰራት ካልተቻለ በዚህ ልክ ታላቁን ስቴዲየም ስሙንም ሊያጎድፍ የሚችል እና በጥሩ ሊያስገኝ የማይችል ስለሆነ ትኩረት መደረግ መቻል እንዳለበት እንደ ከተማ ነዋሪ ይህንን ነው ማለት የምፈልገው።
ጉዳዩን በተመለከተ የፋሲሎ ክፍለ ከተማ ዋና ስራ አስፈጻሚ አቶ ገረመው አባተ በሰጡት ምላሽ የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ አብሯቸው በጋራ ሊሰራ እንደሚገባም ጠይቀዋል።
ቦታው መከበር አለበት፣ መታጠር አለበት። ራሱን የቻለ የጥበቃ ባለሙያ መቀጠር መቻል አለበት። ያ መደረግ ባለመቻሉ ብቻ ነው እንጂ ይህንን ነገር ለመከላከል ከፍተኛ ጥረት ስናደርግ ነው የቆየ ነው። በተቻለ መጠን በአጭር ጊዜም ይህንን ነገር solve ማድረግ ከተፈለገ ወጣትና ስፖርት መምሪያ ከክፍለ ከተማው ጋር በመተባበርና ከከተማ አስተዳደሩ ጋር በመተባበር ይህንን አጸዱ በኋላ መጀመር መታጠርና መከበር መቻል አለበት። ያ ነገር እስካልሆነ ድረስ ዝም ብሎ እንደ ማስታገሻ ተነሱ ውጡ እያልን የምንሰራ ከሆነ ውጤት አያመጣም፣ ለልጆችም ተጠቃሚ አያደርጋቸው።
ጊዜያዊ መፍትሄ ለመውሰድ መሞከሩን የተናገሩት አቶ ገረመው በክፍለ ከተማ ደረጃ ግን ይህን ችግር መፍታት እንዳልተቻለ አሳስበዋል። የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያም ይሁን የባህር ዳር ከተማ አስተዳደር ምላሽና አስተያየትን ለማካተት ያደረግነው ጥረት አልተሳካም። እነዚህ ሁለት አካላት ምላሽና አስተያየት ለመስጠት ፈቃደኛ በሆኑ ጊዜ ሀሳባቸውን ለማስተናገድ ግን ዝግጁ ነን።